ከከፍታ ማማ ላይ መድረስ፣ የእድገት መንበርን መቆናጠጥ የሻተች ሀገር ከብልሹ አሰራር የጸዳ፣ ከሙስና የራቀ አሰራርና ስርዓትን መገንባት ያስፈልጋታል። ታዲያ እንደ ኢትዮጵያም ብልሹ አሰራርን ለመከላከልና ሙስናን ከስሩ ለመንቀል፣ ስለ ችግሩ አስከፊነት የተረዳ የሰው ኃይል ለመፍጠር ግንዛቤን ከማስጨበጥ እስከ ተጠያቂነት የደረሱ እርምጃዎች በመወሰድ ላይ እንደሚገኙም ይነገራል። ለሙስና ተጋላጭ ከሆኑ ተቋማት መካከል አንደኛው በሆነው የጉምሩክ ኮሚሽንም ሙስናና ብልሹ አሰራርን ለመከላከል የሚያስችሉ ተግባር ተኮር ስራዎች እየተሰሩ ይገኛሉ።
ሙስና አንድም ከማስተማር፣ ከማሰልጠን፣ ሰውን ethical እንዲሆን ከማድረግ አንጻር ባለሙያዎቻችንን እና የንግዱ ማህበረሰብ ጋር የግንዛቤ ማስጨበጫ ስራዎች ይሰራሉ። ሁለተኛ ደግሞ የአሰራሮችን፣ የህግ ማዕቀፎችን ለዚህ በር የሚከፍቱትን በጥናት እየለዩ እነዚህን መዝጋትም ለሙስና ተጋላጭ የሚያደርጉ አሰራሮችን የመዝጋት ሁለተኛው ስራችን ነው።
በአስቸኳይ ሙስና መከላከል ከ2.2 ቢሊዮን ብር በላይ ተመላሽ እንዲሆን ተደርጓል። በሁሉም ክልሎችና ከተማ አስተዳደሮች 46.2 ሚሊዮን ካሬ ሜትር መሬት ተመልሷል። ይሄ እያንዳንዱ ክልል፣ እያንዳንዱ ከተማ አስተዳደር አመራሩ ባለቤት ሆኖ እንዲከላከል በማድረጉ የመጣ ነው።
የገቢው ዘርፍ ፈታኝና ለብልሹ አሰራር ተጋላጭ መሆኑ የተነሳ ሲሆን፣ በዘርፉ የሙስና መስፋፋትም ሀገር ገቢን በመሰብሰብ ለተገቢው የልማት ዓላማ ግብ ማስፈጸሚያ እንዳታውል ማነቆ ይሆናልም ተብሏል። ታዲያ በዘርፉ ያለውን ስር የሰደደ ችግር ለመቅረፍም ተጠያቂነትን የሚያሰፍኑና ማሻሻያ የሚጠይቁ ስራዎችን በመለየት እየተሰራ ይገኛልም ነው የተባለው።
ግብርን የመክፈል በራስ ተነሳሽነት አሳውቆ እንዲከፍሉ promote እናደርጋለን። ያም ሆኖ ደግሞ በአሰራር ክፍተቶች፣ በስነ ምግባር ብልሹነት የሚፈጠሩ የተጋላጭነት ጉዳዩ ከሌሎች እንደ ሌሎች ሴክተሮችም አሉ፣ ግን ታክስ ለሙስና ተጋላጭ መሆኑ በሀገር ደረጃም international ም የሚታወቅ ነውና እዚህ ላይ የሚኖረው የ integrity ጉዳይ፣ የተጠያቂነት ጉዳይም ሰፋ ያለ እና depth ያለው ስራ የሚጠይቅ ጉዳይ ነው ማለት ነው።
በጉምሩክ ኮሚሽንና የገቢዎች ሚኒስቴር ላይ የሙስና ተጋላጭነት ጥናት ባለፈው ዓመት አጥንተን አቅርበንላቸው እቅድ አዘጋጅተው እየሰሩ ነው ያሉት። እርምጃ የተወሰደባቸው ሰራተኞች አሉ። ሪፎርም እያደረጓቸው ያሉ ማሻሻያ ስራዎች አሉ። አሁንም በዚህ ዓመት ደግሞ በተመሳሳይ ሁኔታ specific ከጉምሩክ ጋር ያለውን አጥንተን ነው አሁን የካቲት ወር ምክረ ሀሳቡ ቀርቦላቸው ውይይት እናደርጋለን። በመሰረታዊነት አሁን ባለው የገቢ አሰባሰብ አቅማችንን በ2017 ወደ 1 ትሪሊየን ብር የማሳደግ አለብን ተብሎ ተይዟል። ይሄን ለማሳካት ከሙስናና ብልሹ አሰራር ነፃ መሆን አለበት።
የሙስና ዳፋ ከሀገር የተሻገረ ወሰን ያለፈ ተጽዕኖችን ያሳድራል። ከዚህ ረገድም ሀገራት ሙስናና ብልሹ አሰራርን የመከላከልና የመመከት ስራዎችን በቅንጅት መስራት እንደሚገባቸውም ይነሳል። ከዚህ ረገድም ኢትዮጵያ የዓለም የጉምሩኮች ድርጅት አባል በመሆን ከሀገራቱ የምታገኛቸውን መልካም ልምዶች በመቀመር እየተጠቀመችበት ትገኛለች ነው የተባለው። ሀገራት ይህንን ልምምድ በማስቀጠልና በትብብር በመስራት ድንበር ተሻጋሪውን ሙስና ለመከላከል መስራት ይገባቸዋልም ተብሏል።
International trade arena ላይ ነው operate እያደረግን ያለ ነው እንደ ሀገር። ለዚያ ነው የኢትዮጵያ ጉምሩክ ኮሚሽን የዓለም የጉምሩኮች ድርጅት አባል የሆነው። የዓለም የጉምሩኮች ድርጅት በአብዛኛው እንግዲህ በዚህ በ anti corruption ብቻ ሳይሆን በሌሎች ጉዳይም የ capacity building ወይም technical capacity building የሚባለው የግንዛቤ ማስጨበጫዎች በየጊዜው በአገር ውስጥም ከሀገር ውጭም ለባለሙያዎቻችን፣ ለአመራሮቻችን technical የ capacity building ድጋፎችን የምናገኝበት ጥሩ platform ነው።
So collaboration, I think the power in it, even though
ትብብር የሚለው ቃል ትልቅ ኃይል አለው። ምናልባትም ትብብር ስንል ትርጉሙ ቀላል ሊመስለን ይችል ይሆናል። ነገር ግን ሀገራት የሚያደርጉት ትብብር እንዲሁም የተቋማት ትብብር ሙስናን ከመቀነስና ከመከላከል ረገድ ሚናው የጎላ ነው። ምናልባት ከዛሬ 10ና 15 ዓመት በፊት ሙስናን ለመከላከል ሀገራት የሚያወጡት ሕግ ብቻውን በቂ ነው ብለን እናስብ ነበር። ይሁንና ዛሬ ላይ ቆም ብለን ስናስበው የሙስናን ድንበር ተሻጋሪነት ከግምት ውስጥ በማስገባት ሀገራት በጋራ መስራት እንደሚገባቸው አሳይቶናል።
But we need more collaboration to innovate on the topic.
የግሉ ዘርፍ ተዋንያን ሙስናን ከመቀነስ ረገድ ድርሻቸው ከፍ ያለ ነው። ለዚህም የግሉን ዘርፍ ሙስናና ብልሹ አሰራርን እንዲከላከሉ በማድረግ ለውጤቱ በጋራ ለመስራት ትኩረት መስጠትም ያሻል ተብሏል።
Is really how do we get the private sector into the driver's seat?
የግሉን ዘርፍ ስናነሳ ሙስናን ለመቀነስ ከፍተኛ አስተዋጽኦ እንዳላቸው እንመለከታለን። ነገር ግን ሙስናን በመከላከሉ ጉዞ ውስጥ ለግሉ ዘርፍ የምንሰጠው ቦታ የትኛው መሆን አለበት፣ በምን መልኩስ ችግሩን መቅረፍ ይችላሉ የሚሉትን ነጥቦች መለየትና ኃላፊነት መስጠት ይገባናል። ምክንያቱም ሙስናን መከላከል የሚለው ሀሳብ መንግስትን ወይንም አንድን ግለሰብ ብቻ የሚነካ ችግር አይደለም። ይልቁንም የሙስና መስፋፋት በግሉ ዘርፍ የተሰማሩ ባለሀብቶችንም ኢንቨስትመንትንም ከማቀጨጭና ተወዳዳሪነታቸውን ከመቀነስ አኳያ ተጽዕኖ የጎላ ነውና ለዚህም ሲባል ነው የግሉ ዘርፍ ተዋናይ ሙስናን፣ ብልሹ አሰራርን ለመቀነስ የበኩላቸውን አስተዋጽኦ ማበርከት የሚኖርባቸው።
Market and developing your business as well.
ሙስናና ብልሹ አሰራርን ለመቀነስ የኢትዮጵያ የጉምሩክ ኮሚሽን ባለፉት 6 ዓመታት የሕግ ማሻሻያዎችን ጨምሮ በርካታ የአደረጃጀትና የሰው ኃይል ብቃትን የማሳደግ ስራዎችን በአንክሮ እየሰራ ስለመሆኑም ተመላክቷል።